ፕሬዚዳንት ፑቲን በሩሲያና በአፍሪካ መካከል ያለውን ግንኙነት ወደ ላቀ ደረጃ ለማሸጋገር ቃል ገቡ። ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ በሩሲያ ቅዱስ ፒተርስበርግ ከተማ እየተካሄደ ነው። በጉባኤው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና በርካታ የአፍሪካ ሀገራት መሪዎች ታድመዋል። ፕሬዚዳንት ፑቲን በመድረኩ ባደረጉት ንግግር የሩሲያ የአፍሪካ የንግድ ልውውጥ 18 ቢሊዮን ዶላር መድረሱን ገልጸዋል። በፈረንጆቹ 2023 በሩሲያና በአፍሪካ መካከል የግብርና ምርቶች ንግድ 60% ማደጉን ጠቁመው በቀጣይ የጋራ የንግድ ግንኙነቱን በከፍተኛ ሁኔታ ለማሳደግ እንችላለን ብሏል። በ2023 መጀመሪያዎቹ 6 ወራት ሩሲያ 10 ሚሊዮን ቶን እህል ወደ አፍሪካ ልካለች ነው ያሉት ፕሬዚዳንት ፑቲን በቀጣይ 3 እና 4 ወራት ውስጥም ለቡርኪና ፋሶ፣ ዚምባብዌ፣ ሶማሊያ፣ ኤርትራና ሌሎች ሀገራት ከ25 ሺህ እስከ 50 ሺህ ቶን እህል በነፃ ለማቅረብ ዝግጁ እንደሆነችም አረጋግጠዋል። የሩሲያ ኢኮኖሚ ህብረት ልምዱን ለአፍሪካ አህጉራዊ ነፃ የንግድ ቀጠና መድረክ ለማካፈል መዘጋጀቱን ጠቁመው በዚህም አህጉሪቱ የንግድና ኢንቨስትመንት አቅሟን ለማሳደግ ድጋፍ ያደርጋል ብሏል። የግብጽ ስዊዝ ካናል አቅራቢያ የሚገኘው የሩሲያ የኢንዱስትሪ ዞን በቅርቡ ስራ እንደሚጀምርና ምርቶችን ወደ አፍሪካ ሀገራት መላክ እንደሚጀምርም ጠቅሰዋል። ሩሲያ የአፍሪካን የፋይናንስ መሰረተ ልማት ለማዳበርና ከሩሲያ የክፍያ ስርዓት ጋር ለማገናኘት ዝግጁ መሆኗንም አንስተዋል። ሩሲያ የአፍሪካ ሀገራት የምግብ ዋስትናን ለማረጋገጥ በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ማዕቀፍ እየሰራች መሆኑን ገልጸዋል። አሁን ላይ 35 ሺህ የሚጠጉ የአፍሪካውያን ተማሪዎች በሩሲያ ዩኒቨርሲቲዎች እየተማሩ ሲሆን ቁጥራቸው ከጊዜ ወደ ጊዜ እያደገ መምጣቱንም ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ፕሬዚዳንት ቭላዲሚር ፑቲን ላደረጉላቸው አቀባበልና ላካሄዱት ግልጽ ውይይት ማመስገናቸው ይታወሳል። ታሪካዊ ትስስራችን ማሳደግ እንቀጥላለን ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው መግለጻቸው አይዘነጋም።